ባዩሽ በስተመጨረሻም ተስፋ ቆረጠች። እያንዳንዱ ሜላት ላይ ስትሰራ የነበረውና እየሰራችው ያለው እቅድ እንደከሸፈ ስታውቅ ተስፋ ስትቆርጥ በዚህ መልኩ መሳሪያውን ወደ ሰላም ደቅናለች። ባዩሽ በአይኗ ያየችውን ነገር ማመን አቅቷታል። ሰላም ሰላም፣ ውድና የተከበራችሁ የዜድ ሀበሻ ቤተሰቦች፣ ለቻናሉ አዲስ ከሆናችሁ subscribe በማድረግ እንደዚሁም ቪዲዮውን በ like መጀመር አትርሱ። ኖላዊ ድራማ ቀጣይ part ይዤላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁ ለመቆየት ሞክሩ። ቪዲዮም አለ፣ በመሀል በመሀል አስገባላችኋለሁ። እንደሚታወቀው የወይዘሮ ባዩሽ እቅድ እየተጋለጠ ይገኛል። እንደዚሁም ደግሞ የሀና የልጅነት ፎቶዋ ተገኝቷል። የሀናን የልጅነት ፎቶ ያገኘው ምናሴ ነው። የሀና የልጅነት ፎቶ እንደዚሁም ደግሞ የእናቷን ማስታወሻ የልጅነት መስቀሏን አድርጋ የተነሳችበትን ፎቶ ምናሴ ካገኘ በኋላ ከትምህርት ቤት እየመጣ ስለነበረ በወቅቱ እማዬ ቆይ የማሳይሽ ነገር አለኝ በማለት ለእናቱ ያሳያታል። ለእናቱ ፎቶውን ሲያሳያት ድንብላልም ትመጣለች። ምንድን ነው በማለት ስትጠጋም ሜላት እየጮኸች ስለነበረ በወቅቱ ድንብላልም እሷ ያየችውን እያንዳንዱ ነገር ትነግራቸዋለች። እኔም እኮ ትዬ ከአሁን በፊት ልነግሮት ብዬ ነበረ በማለት ትናገራለች ድንብላል። ወይዘሮ ሜላትም ወደ ድንብላል በመዞር ምን እያልሽ ነው ድንብላል በማለት ትጠይቃታለች። ሰላምም ደግሞ ትመጣና ምን እየተካሄደ ነው? ምንድን ነው የምጮሁት? በማለት እሷም እነሱ እያደረጉ ያሉት ምን እንደሆነ ስላልገባት ወደ እነሱ ተጠግታ እያዳመጠች ሳለ ምናሴ እጅ ላይ ያለው የሀና የልጅነት ፎቶ እንደዚሁም ደግሞ የልጅነት ብቻ ሳይሆን already ወደነ ወይዘሮ ሜላት ቤት ሳትመጣ በፊት የእናቷ የሰጠቻትን መስቀል ለብሳ የተነሳችው ፎቶ ነበረ። እንደሚታወቀው የሀና ፎቶዎች የተለያዩ ፎቶዎች አቶ ኖላዊ ጋር ይኖሩ እንጂ አቶ ኖላዊ ከ5 ዓመት በፊት በጤና እክል ባጋጠማቸው የጤና እክል ምክንያት ከተለያዩ ቦታዎች ከቦታ ቦታ ሲንቀሳቀሱ ስለነበረ እያንዳንዱ ፋይሎች በብዛት የሚባል ፋይል ጠፍቶባቸዋል። የመጨረሻ አንድ የልጅነት ፎቶና አንድ የእናቷ የሰጠቻት አንገቷ ላይ የነበረ መስቀል ነበረ ለማስታወሻነት የተቀመጠው። ባዩሽ በሰላም ስልክ ላይ የተገኙ ፎቶዎቹን አጠፋው ካለች ወደዚህ እረፍት ተሰምቷት ስለ ቤቱ ጉዳይ እያጤነች ነበረ። እንደሚታወቀው ባዩሽ ነጋ ጠባ ወደ ወይዘሮ ሜላት ቤት ትመጣለች። ወደ ወይዘሮ ሜላት ቤት የምትመጣው ሜላት ናፍቃት ወይም ልጆቿ አሳስበዋት ሳይሆን የእሷ እቅድ አሳስቧት ነው። በተለይ ደግሞ የቤቱ ጉዳይ ሰሞኑን በእርግብም ሆነ በባዩሽ ልብ ላይ እየተሯሯጠ ይገኛል። ወይዘሮ ሜላትም ለባዩሽ ምንም አይነት ጥርጣሬ የላትም ነበረ። ነገር ግን ካሳለፍነው part ላይ ድንብላል እትዬ ያቺ ጓደኛዎት መቼ ነው የሚያውቋት? እንዴት ነው የሚያውቋት? በማለት ጠይቃ ነበረ ድንብላል። ወይዘሮ ሜላትን በወቅቱ ባዩሽን ከሆነ የምትይው እሷ የልጅነት ጓደኛዬ ናት በማለት እንደመለሰችላት፣ አሀ እንደዛ ነው ነገሩ ባለች ጊዜ ድንብላልም ማለት ምን ለማለት ፈልገሽ ነው ንገሪኛ፣ እየሰማሁሽ ነው እያለች ሳለ ነው ሀና ድንገት በሩን ከፍታ ወደ kitchen ስትገባ ንግግራቸው ያበቃል። እንግዲህ ከዛ አስቀጥሎ ልትነግርኝ የነበረውን ነገር ንገሪኝ በማለት ለድንብላል ስትነግራትም አይ እትዬ ምንም ምንም በማለት እንግዲህ ንግግሯን ሳትጨርስ ድንብላል ተሰናብተው ነበረ። በቃ ለራስሽ ምግብ ሰርተሽ ቢና ግቢና በማለት ወይዘሮ ሜላት ከ kitchen ተበሳጭታ ነበር በወቅቱ የወጣችው። ነገር ግን ምናሴ ከትምህርት ቤት ሲመለስ እንደ አጋጣሚ ነው የሀናን ፎቶ ያገኘው። የሀናን ፎቶ ካገኘውም በኋላ ከመሬት ላይ አንስቶ ምን እንደሆነ ለማየት የሚነበብ ወረቀት ነበረ የመሰለውና ፎቶውን አንስቶ ሲያየው ግን የሀና ፎቶ ነበር። ፎቶ በወቅቱ ትንሽ ሰው ረጋግጦት ስለነበረ አቧራ ነገር ስላለው በእጁ ከጠረገው በኋላ እንዴ ይሄ ፎቶ እኮ የሀና ነው በማለት ካየውም በኋላ አንገቷ ላይ ያለውን መስቀል ይመለከታል። ቶሎ ወደ ግራም ወደ ቀኝም ሰው አየኝ አላየኝ የሚለውን ነገር ያይና ቶሎ ወደ ቦርሳ ውስጥ ያስገባዋል። እየተጣደፈ ወደ ቤት ከመጣም በኋላ በወቅቱ ወይዘሮ ሜላት ከድርጅቷ ተመልሳ ስለ እርግብ እያሰበች ነበረ። እንደሚታወቀው እርግብ ካሳለፍነው part ላይ ውጭ አምሽታ ከመጣች በኋላ ምን ሆነሽ ነው ስትባልም የሰጠችው መልስ አጥጋቢ አልነበረም። ማን ነው የረገመኝ ሴት ልጅ አይውጣልሽ ብሎ በማለት በወቅቱ ወይዘሮ ሜላትን ስትበሳጭ ነበረ። ወይዘሮ ሜላት ከድርጅቷ ተመልሳ ላፕቶቿን ይዛ ሳሎን ቤት ቁጭ ብላ፣ ነገር ግን ላፕቶፑ እየሰራ ሳይሆን እሷ በሀሳብ ተውጣ ነበረ በወቅቱ። ምናሴም በሩን ክፍት አድርጎ ሲገባ እሷም አይኗ ወደ ምናሴ ይሆናል። ከዛም በኋላ ግባና ምሳህን ተጣጥበህ ምሳህን እንድትበላ በማለት ስትነግረው አይ እማዬ አሁን አስቸኳይ የምነግርሽ ነገር አለኝ በማለት እኔ ይህን ቤት አላምነውም፣ አሁን ቤት ገብቼ ቶሎ ለማዬ ካላሳየዋት ወደ ቤት ከገባ ማን እንደሚያጠፋው ለራሱ አናቅም። ከአሁን በፊትም የሀናን ፎቶ በሰላም ስልክ ስናገኘው በቅጽበት ነው ከሰላም ስልክ ላይ የጠፋብን። ስለዚህ እቤት ልግባ እንጂ እቤት ልድረስ እንጂ ቶሎ ለማየ አሳያታለሁ ብሎ አቅዶ ስለነበረ ልክ እንደገባም በዚህ ጉዳይ ላይ ነበረ ከእናቱ ጋር ሲያወራ የነበረው። ከዛም በኋላ ምንድን ነው ልጄ አሳየኝ፣ እየሰማሁ ነው ንገረኝ በማለትም ስትጣደፍ አይ የሚነገር አይደለም እማዬ ላሳይሽ ነው፣ ዝግጁ ነሽ? ዛሬስ ሌላ ነገር ምንም የምትይን ነገር የለም በማለት ይጠይቃታል። አባት ታስጨንቀኝ ለምን አትነግረኝም? በማለት ወይዘሮ ሜላትም እየጮኸች ወደ እሱ ትጠጋለች። ምናሴም መንገድ ላይ ያገኘውን ፎቶ ከቦርሳ ውስጥ ቶሎ ያወጣና እየተንተባተበ እማዬ አሁን ለማሳይሽ ነገር ዝግጁ ሁኚ በማለት እየተነጋገረ ሳለ ፎቶውን ወደ አይኗ ያዞርላታል። ወይዘሮ ሜላትም ትኩር ብላ እያየች ራሷን ይዛ ሳለ በጣም በመደናገጥና በጣም በመገረም እያየች ሳለ ድንብላል ከጓዳ እትዬ እያለች ትመጣለች። ድንብላልን ዘወር ብለው ለራሱ አላዩትም ነበረ። ምን ተፈጥሮ ነው በማለት ወደ እነሱ ስትጠጋ ፎቶውን ታያለች። ይሄ የትርንጎዬ ፎቶ አይደለ እንዴ በማለት ወደ ፎቶው ስትጠጋ ሰላምም ከክፍሏ እየሮጠች ትመጣና ምን ተፈጥሮ ነው ድምጻቸው እኮ ረበሸኝ በማለት ትጠጋቸዋለች። አረ ጉድ ሆነናል ጉድ ሆነናል ትላታለች ወይዘሮ ሜላት ለሰላም። ሰላምን በመደናገጥ ወደ ምናሴ ትጠጋለች። ሰላም የመሰላት በወቅቱ ምናሴ የሆነው ነገር ያለ ነበር የመሰላት። ነገር ግን ምናሴ በእጁ የያዘውን ፎቶ ይዞ ወደ ሰላም ይመለከታል። እናትየዋን በጣም ግራ በመጋባት ፎቶውን እያየች ሳለች ወይዘሮ ባዩሽ ትመጣለች። ባዩሽም ስትመጣ እንደዛው እንደ ሁኔታቸው ሆነው ነው ያገኘቻቸው። ባዩሽም ወደ እነሱ ከተጠጋች በኋላ ምን እየተካሄደ እንደሆነ ስላልገባት ምናሴ የያዘውን ነገር ትኩር ብላ ታያለች። እዚህ ጋ ባዩሽ መጋለጧና መጨረሻ ሰዓት ላይ እንዳለች ሲገባት በጣም በመደናገጥ ወደዛም ወደዚህም አተኩራ እየተመለከተች ባዩሽ በወይዘሮ ሜላት ላይም ሆነ በቤተሰቦቿ ላይ ያቀደችው እቅድ ፈጽሞ እንደማይሳካላት ይገባታል። ተስፋ በመቁረጥ ሁላቸውንም ትኩር ብላ ካየች በኋላ ያዋጣኛል ብላ የጀመረችውን አካሄድ እንግዲህ በዚህ እንዳያችሁት ነው። ይህን ነገር እውነት በአይኗ በማየቷ ወይዘሮ ሜላት ለባዩሽ ያላት ፍቅርም ሆነ ለባዩሽ ያላት እምነት እዚሁ ጋር ግልጽ ሆኖላታል። እንደሚታወቀው ከአሁን በፊትም መስፍን በባዩሽ ዙሪያ ላይ ወይዘሮ ሜላትን ሊመክራት ፈልጎ ነበረ። ብለህ ብለህ ደግሞ ይችኑ አለችኝ የምላትን ብቸኛ አንድ ጓደኛዬን ልታሳጣኝ ነው እንዴ በማለት ነበረ ባዩሽን አምና ባሏን ስትቃወም የነበረው። በባዩሽ ዙሪያ የወይዘሮ ሜላት እናት ለራሱ ብዙ ነገሮችን ለሜላት ልትመክራት ፈልጋ ነበረ። ሜላት ግን አሻፈረኝ ብላ ባዩሽን ከማመን ወደ ኋላ ብላ አታውቅም ነበረ። አሁን ግን በአይኗ የተመለከተችው ነገር ፈጽሞ ያልተጠበቀ ድርጊት ነበረ። ወይዘሮ ሜላት በቀጣይስ ምን ትወስናለች? ከባዩሽ ጋር ያላትን ግንኙነትስ ምን ታደርጋለች? የሚለውን ደግሞ በቀጣይ part ላይ የምናየው ይሆናል። ስላዳመጣችሁ ከልብ አመሰግናለሁ። በቪዲዮ ላይ ማንኛውንም አስተያየት በ comment ስር መጻፍ ትችላላችሁ። መልካም ጊዜ።